ሰላም ሰላም የ Influential Youth YouTube channel ቤተሰቦች እንዴት ናችሁ? በክፍል አንድ ፕሮግራማችን ፖርኖግራፊ ምን እንደሆነና ሰዎች ለምን ፖርኖግራፊን እንደሚመለከቱ ያየን ሲሆን ዛሬ በክፍል ሁለት ፕሮግራማችን የፖርኖግራፊ ሱሰኝነት ምልክቶችና መዘዞችን የምናቀርብ ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ እንዲሁም ደግሞ የምንለቃቸውን አዳዲስ ቪዲዮዎች ወደ እናንተ እንዲደርሱ የደውሉን ምልክት ይጫኑ። የፖርኖግራፊ ሱሰኝነት ምልክቶችና መዘዞቹ። ለመሆኑ የፖርኖግራፊ ሱሰኝነት ምልክቶች ምንድን ናቸው? አንደኛ፣ ከፍተኛ ፍላጎት። አንድ ሰው ሱስ ደረጃ ላይ ከደረሰ ለፖርኖግራፊ ከፍተኛ ፍላጎት ይኖረዋል። በውስጡም የማያቋርጥ ፍላጎት ይቀጣጠላል። በማንኛውም ቦታ፣ በማንኛውም ሁኔታ፣ በማንኛውም ሰዓት ፖርኖግራፊን መመልከት ይፈልጋል። ከዚህም በተጨማሪ የሚመለከትበት ጊዜ እየጨመረ ይመጣል። በሳምንት ያየ የነበረ በቀን፣ በቀንም አንዴ ያየ የነበረው ሁለቴ ማየት ከጀመረ፣ በፖርኖግራፊም የሚያጠፋው ጊዜ እያደገ ከመጣ በሚመለከትበት ጊዜ የሚሰማው መነቃቃትና ደስታ በሀፍረት፣ በጥፋተኝነት ስሜት እንዲሁም በጸጸት ሲተካ ነገሩ ሱስ ደረጃ ላይ መድረሱን ይጠቁማል። ሁለተኛ፣ ለማቆም አለመፈለግ ወይንም አለመቻል። ሱስ ውስጥ የገባ አንድ ሰው ፖርኖግራፊ መመልከቱን ማቆም አይፈልግም። ሱስ እንደሆነና ችግር መሆኑን እንኳን መቀበል አይፈልግም። ይህ የሚሆነው ሱስ ውስጥ ስለገባና ከዛ ህይወት ቢወጣ ሌላ የሚያዝናናው ነገር ሊያገኝ እንደሚችል ስለማያምን ነው። በሌላ መልኩ ደግሞ ለማቆም እየፈለጉ አለመቻልም የሱሰኝነት ማሳያ ነው። እዚህ ጋር አንድ ወንድም በድምፅ ባስቀመጠልኝ መልእክት ውስጥ እኔ ከፖርኖግራፊ ህይወት ለመውጣት ከ100 ጊዜ በላይ ለራሴ ቃል ገብቼ ነበር፣ ነገር ግን ተመልሼ እዛው ህይወት ውስጥ እገኛለሁ ብሎኛል። ይህ ንግግር የሚያሳየው ከባድ የሆነ ሱስ ውስጥ መግባቱን ሲሆን እየተጸየፍነው የምናደርገው ነገር ሱስ እንደሆነብን ያሳያል። ሶስተኛ፣ በሌላ ነገር ደስታ ለማግኘት። አንድ ሰው ወደ ሱስ ውስጥ ከመግባቱ በፊት ያስደስቱት የነበሩት ነገሮች ለምሳሌ ከቤተሰብና ከወዳጆች ጋር ጊዜ ማሳለፍ፣ ወደ ሃይማኖት ስፍራ መሄድ፣ ስፖርት መስራት፣ ፊልም ማየት፣ የእግር ጉዞ ማድረግ ወዘተ በመተው ደስታውን ሙሉ በሙሉ በፖርኖግራፊ ላይ ካስቀመጠ ይህ ሰው የፖርኖግራፊ ሱስ ውስጥ እንደገባ ያሳያል። አራተኛ፣ ከተጽዕኖ ጋር መቀጠል። በፖርኖግራፊ ሱስ የተጠቃ ሰው በሱስ ምክንያት ብዙ ነገር እንዳጣ እያወቀ ሕይወቱ ወደ ተሳሳተ አቅጣጫ እየመራ መሆኑን እየተረዳ በዛው ከቀጠለ ሱስ ደረጃ ላይ መድረሱን ያሳያል። አምስተኛ፣ ሚስጥራዊነት። በፖርኖግራፊ ሱስ ውስጥ ያለ ሰው ሕይወቱን አጠገቡ ካሉና ከሚወዳቸው ሰዎች ሚስጥር በማድረጉ የተነሳ ድብቅና ሁለት ገጽታ ያለው ባይተዋር ሰው እንደሆነ ይሰማዋል። ሚስጥሩም እንዳይገለጥ ያያቸውን ድረገጾችን በማጥፋት የትና ምን ያደርግ እንደነበረ ቤተሰቡን እንዲሁም ጓደኞቹን ይዋሻል። የሚሰማውንም ሀፍረት ለመሸፈን በማስመሰል ሕይወት ውስጥ ይዘፈቃል። ስድስተኛ፣ ኃላፊነትን አለመወጣት። ብዙ ሰዓታት በፖርኖግራፊ ከማሳለፍ የተነሳ በአግባብ ስራን አለማከናወን፣ የቤተሰብን፣ የማህበራዊና የመንፈሳዊ ኃላፊነቶችን መወጣት አለመቻልና ገለልተኝነት ሱስ ደረጃ ላይ መድረሱን ያሳያል። ሰባተኛ፣ የጸባይ መቀያየር። በሱስ ውስጥ ያሉ ሰዎች የሚፈልጉትን ባጡ ጊዜ በጣም ብስጩ፣ ቁጡና በጥቂት ነገር የሚናደዱ ይሆናሉ። ከላይ የጠቀስናቸው ዋና የሚባሉት የሱስ ምልክቶች ሲሆኑ እነዚህ ምልክቶች የሚታዩባቸው ሰዎች ቆም ብለው ራሳቸውን አይተው እርዳታ ካልፈለጉ ለፖርኖግራፊ ሱስ መዘዞች ራሳቸውን ያጋልጣሉ። የፖርኖግራፊ ሱስ መዘዞች። ፖርኖግራፊን መመልከት የሚያስከትለው እጅግ በጣም ብዙ መዘዞች አሉት። ጉዳቶቹም መንፈሳዊ፣ ስነ ልቦናዊና ማህበራዊ ናቸው። እስኪ የተወሰኑትን እንመልከት። አንደኛ፣ ለራስ የተሳሳተ አመለካከትን ይፈጥራል። በሱስ የተጠቁ ሰዎች ስለ ራሳቸው የተሳሳተ አመለካከት ይኖራቸዋል። እኔ አልጠቅምም፣ እኔ ከንቱ ሰው ነኝ፣ እኔን አምላክ ይጠላኛል፣ እኔ ከሰው አንሳለሁ፣ መቼም ከዚህ ሕይወት መውጣት ስለማልችል ስኬታማ ትዳር አይኖረኝም የሚሉ አሉታዊና ተስፋ የመቁረጥ አመለካከቶችን ያዳብራሉ። እንዲህ አይነቱ ለራስ የሚሰጥ የወረደ ግምት በቶሎ ካልተቋጨ አእምሯዊና ስነ ልቦናዊ በሽታን ያመራል። ለራሱ የተሳሳተ አመለካከት ያለው ሰው ስለ ሰዎች ትክክለኛ አመለካከት ሊኖረው አይችልም። ሁለተኛ፣ ላልተፈለገ ተግባር ይጋለጣል። ጥናቶች እንደሚያሳዩት ከሆነ ሕፃናትን ከደፈሩ ሰዎች ብዙዎቹ በፖርኖግራፊ ሱስ የተጠቁ ናቸው። ከዚህም በተጨማሪ ፖርኖግራፊ የሚመለከቱ ሰዎች ከማይመለከቱት ጋር ሲነጻጸሩ በ40% ሴተኛ አዳሪዎች ጋር የሚሄድ ዝንባሌ አላቸው። የተመሳሳይ ጾታ ፖርኖግራፊን በመመልከታቸው ብቻ ወደ ግብረ ሰዶማዊነት የገቡ ሰዎች እንዳሉም ለማየት ችያለሁ። ሶስተኛ፣ አቅምን ይገላል። በዚህ ሱስ የተያዘ ሰው በቀን ውስጥ በትንሹ 3 ሰዓት ፖርኖግራፊን በመመልከት ሊያጠፋ ይችላል። ምን ያህል የከበረ ጊዜውን እንደሚያጠፋም አስተውሉ። ከዚህ በተጨማሪ በዚህ ሱስ መጠቃት ኃላፊነትን ቸል ወደ ማለት ያደርሳል። የፈጠራን ችሎታን ይቀንሳል። በፖርኖግራፊ ምክንያት የአፈጻጸም ብቃታቸው ወርዶ ከስራና ከትምህርት የተባረሩ ሰዎች ጥቂቶች አይደሉም። አስደናቂና እምቅ ችሎታ ያላቸው ስንቶችን በፖርኖግራፊ ምክንያት አጥተናቸዋል። አራተኛ፣ ድብርትን ወይም ጭንቀትን ያመጣል። በፖርኖግራፊ ሱስ ውስጥ የገባ ሰው ያለበት ሕይወት ትክክለኛ እንዳልሆነ ያውቃል። ስለዚህ ከባድ የሆነ ጭንቀት ይሰማዋል። ብዙ ሰዎች በዚህ ምክንያት ሀፍረት ስለሚሰማቸው በራስ መተማመናቸውን ያጣሉ። ስለዚህ በከባድ የድብርት ስሜት ውስጥ ሆነው ራሳቸውን ከሰው ያገላሉ። ውድ የ Influential Youth YouTube channel ተመልካቾቻችን፣ በክፍል 2 ፕሮግራማችን የፖርኖግራፊ ሱሰኝነት ምልክቶችና መዘዞችን ያየን ሲሆን በቀጣይ ምዕራፍ ከፖርኖግራፊ ሱስ እንዴት መውጣት ይቻላል የሚለውን ርዕስ ይዘን የምንቀርብ ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ የምንለቃቸውን አዳዲስ ቪዲዮዎች ወደ እናንተ እንዲደርሶ የደውሉን ምልክት በመጫን ቤተሰብ ይሁኑ። ተጽዕኖ አድራጊ ወጣት ከተጽዕኖ በላይ ነው።